السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 102 የዓረበኛ የእጅ ጽሑፍ ንባባችን ይሆናል ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ዛሬ የምንማረው ከላመት ታዕሪፍ ህጎች መካከል ሁለተኛውን ህግ እናያለን። እሱም አልኢድጋሙ የሚለው ይሆናል ማለት ነው። ጦይብ፣ በመጀመሪያ ደረጃ አስረዳችኋለሁ። ከዛ በኋላ መጨረሻ ላይ ንባቡን ብቻውን አነብላችኋለሁ ማለት ነው ኢንሻአላህ። ጦይብ፣ ከላመት ታዕሪፍ ህጎች መካከል ሁለተኛው አልኢድጋሙ ኢድጋም የሚባለው ነው ማለት ነው። ወለሁ ለሱ አሉት ለኢድጋም 14 14 ሐርፈን ፊደላቶች አሉት። አይዶን በድጋሜ ልክ እንደ ኢዝሃር ፊደላቶች። የኢዝሃር ፊደላቶች ስንት ናቸው? 14። ስንት ፊደላቶች ይቀራሉ? የአረበኛ ፊደላቶች 28 ናቸው አይደለ? ስለዚህ 14 ፊደላቶች ይቀራሉ ማለት ነው። 14ቶቹ ፊደላቶች የኢድጋም ፊደላቶች ናቸው። አይዶን ማለት በድጋሚ ልክ እንደ ኢዝሃር ፊደላቶች ማለት ነው። ወህየ እነሱም መጅሙዓቱን ተሰብስበው እናገኛቸዋለን፣ የተሰበሰቡ ናቸው። ፊ አዋኢሊ፣ ፊ አዋኢሊ መጀመሪያዎች ላይ፣ ከሊማቲ ቃላቶቹ መጀመሪያዎች ላይ። ከሊማት ማለት ቃላቶች ማለት ነው። አዋኢል ማለት መጀመሪያዎች ማለት ነው። አወል ካል መጀመሪያ ነው። ከሊማህ ካል ቃል ይሆናል። ስለዚህ ይሄ ጀምዕ ነው። ቃላቶቹ መጀመሪያዎች ላይ እንላለን ማለት ነው። ሀዘል በይቲ በዚህ ግጥም፣ ሀዛ ማለት ይህ ማለት ነው። አልበይቲ ግጥም ለማለት ነው። እዚህ ጋር የተፈለገው በይት ማለት ቤት ማለት ነው። ሌላ ትርጉሙ ማለት ነው። ሀዘል በይቲ በዚህ ግጥም እንላለን ማለት ነው። ስለዚህ የኢድጋም ፊደላቶች በሚቀጥለው ግጥም ላይ ተሰብስበው እናገኛቸዋለን። ቃላቶቹ መጀመሪያዎች ላይ ማለት ነው። ጦይብ፣ ጢብ ስንል ጧ፣ ሱመ ስንል ሳ በቀይ የተሐረኩት ማለት ነው። ሲል ስንል ሷድ፣ ረሒመን ስንል ራ፣ ተፉዝ ስንል ታ፣ ዲፍ ስንል ዷድ፣ ዛ ስንል ዛል፣ ኒዓም ስንል ኑን፣ ደዕ ስንል ዳል፣ ሱአ ስንል ሲን መጀመሪያ ላይ ያሉት ማለት ነው። ዞኒን ስንል ዛ፣ ዙር ስንል ዛይ፣ ሸሪፈን ስንል ሺን፣ ሊልከረሚ ስንል ላም። እነዚህ የኢድጋም ፊደላቶች ናቸው። ከላመት ተዕሪፍ በመቀጠል ከነዚህ ፊደላቶች መካከል አንዱ ከመጣ ላመት ተዕሪፏን ምን አድርገን እናነባለን? ኢድጋም አድርገን ጨፍልቀን እናነባለን ማለት ነው። ጦይብ፣ እንቁጠራቸው ፊደላቶቹን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14። እነዚህ የኢድጋም ፊደላቶች ናቸው። ስለዚህ እነዚህን ሀፍዘን መያዝ ይጠበቅብናል ማለት ነው፣ በቀላሉ ለመያዝ። ጦይብ፣ ቀጣይ ወደ ምሳሌያችን እንግባ ማለት ነው ኢንሻአላህ። አልአምሲለቱ ምሳሌዎች፣ ምሳሌ እናያለን። ምሳሌ የምናየው በራሳቸው በፊደላቶቹ ነው የምናየው። ልክ በኢዝሃር ምሳሌ እንዳየነው አሁንም ደግሞ በኢድጋም ምሳሌ በራሳቸው በፊደላቶቹ እናያለን ማለት ነው። በዛውም ፊደላቶቹን እናውቃቸዋለን ማለት ነው። ጦይብ፣ ስለዚህ ቁጥር ተቀምጦልናል። በቁጥሩ ቅደም ተከተል ነው የምናየው። አንደኛ አል ሲደመር ጧኡን ያው ጢብ ስንል ማለት ነው አይደለ? ስለዚህ አሁን ከላመ ተዕሪፍ በመቀጠል ማን መጣ? ጧ መጣ ማለት ነው። ስለዚህ ምን እናደርጋለን? አጧኡ ብለን እናነባለን ማለት ነው። ስለዚህ እዚህ ጋር ላመ ተዕሪፏ ይህች ነች፣ አትተሐረክም። ቁርአን ላይ ከሆነ ማለት ነው። የትኛውም ቦታ ላይ ቢሆን ልትተሐረክ ትችላለች። ዙሮ ምን ይደረጋል? ኢድጋም ይደረጋል። ከፊደላቶቹ ጋር አያይዘን ነው የምናነበው። ያኔ ፊደላቶቹ ምን ይሆናሉ? ሸዳ ይሆናሉ፣ ይጠብቃሉ። በባለፈው ትምህርታችን ላይ ስለ ሸዳ ስንማር ሸዳ መሰረቱ ከሁለት ፊደላቶች ነው። የመጀመሪያው ስኩን፣ የሁለተኛው ሙተሐሪክ ከሆኑ ፊደላቶች ነው ሸዳ የሚመሰረተው የሚፈጠረው ብለን ተምረናል። ያ ሸዳ ሲፈጠር ደግሞ ፊደላቶቹ የተለያዩ ፊደላቶች ሊሆኑ ይችላሉ፣ ተመሳሳይ ፊደላቶችም ሊሆኑ ይችላሉ ብለን ተምረናል። እና ዛሬ አሁን እዚህ ጋር ሸዳ ጧ ሸዳ ሆነ አይደለ? ፊደላቶቹ የተለያዩ ናቸው። ላም የመጀመሪያው፣ ከዛ ሙተሐሪክ ስኩን የሆነው ላም ነው አይደለ? ሙተሐሪክ የሆነው ፊደል ማለት ነው ጧ ነው። አል ጧኡ ነበር ማለት ነው። ምን ሆነ? አጧኡ አልነው ማለት ነው። ስንጽፍ ላሟን እንጽፋታለን፣ ነገር ግን አትነበብም ማለት ነው። አጧ። ስለዚህ ላሟ መኖሩ በዚህም በሸዳው ማወቅ እንችላለን ማለት ነው። አጧኡ እንላለን። ሐምዘተል ወስሏን በፈትሃ እናነባታለን። ስለዚህ ይሄን ይመስላል ማለት ነው። ጠይብ፣ ሁለተኛው አል ሲደመር ሳኡን ሱመ ስንል ጢብ ሱመ አይደለ? ጠይብ፣ ስለዚህ አል ሲደመር ሳኡን አሳኡ እንላለን ማለት ነው። ግልጽ ነው። አል ሳኡ አንልም። አል ላሟን ግልጽ ካደረግናት ይሄኛው ሳ አይጠብቅም። ስለዚህ ምን ማድረግ አለብን? ማያያዝ አለብን። አሳኡ ነው ማለት ያለብን፣ ማጥበቅ አለብን ማለት ነው። ጠይብ፣ ሶስተኛው አል ሲደመር ሷዱን ይሆናል። ከላመ ታዕሪፍ ቀጥሎ ሷድ መጥቷል። ስለዚህ አሷዱ እንላለን። ሲል ስንል ጢብ ሱመ ሲል አይደለ? ሲል ስንል ሷድ የኢድጋም ፊደል ነው በላመ ታዕሪፍ ህግ ማለት ነው። ስለዚህ ምን እናደርጋለን? ላመ ታዕሪፏን ኢድጋም አድርገን አያይዘን እናነባለን። አሷዱ ነው የምንለው ማለት ነው። አራተኛ አል ሲደመር ራኡን አራኡ እንላለን። አራኡ። ስለዚህ ፊደላቶቹ ሁሉም ሸዳ ናቸው አይደል? ሸዳ ባይኖረው እንኳን ፊደላቶቹን አይተን ከላመ ታዕሪፍ በመቀጠል የመጡትን ፊደላቶች በማየት ብቻ አጥብቀን ማንበብ አለብን ማለት ነው። ፊደላቶቹን አጥብቀን ማንበብ ይጠበቅብናል። አራኡ ነው የምንለው ማለት ነው። ጠይብ፣ አምስተኛው አል ሲደመር ታኡን አታኡ። አታኡ እንላለን ማለት ነው። ጠይብ፣ ስድስተኛ አል ሲደመር ዷዱን አዷዱ እንላለን። አዷዱ አል ዷዱ ነበረ። ኢድጋም አደረግነውና ላሙን ከዚያ በኋላ አዷዱ ሆነ፣ ዷድ ሸዳ ሆነ ማለት ነው። ሰባተኛ አል ሲደመር ዛሉን አዛሉ አዛሉ ይሆናል። ስምንተኛ አል ሲደመር ኑኑን አኑኑ አኑኑ እንላለን። ኑን ሸዳ ነች፣ ጉና እንቆያለን ማለት ነው። በአፍንጫችን አኑኑ ነው የምንለው። ጠይብ፣ ዘጠነኛ አል ሲደመር ዳሉን ይሆናል አዳሉ። ጠይብ፣ 10ኛ አል ሲደመር ሲኑን ሆነ። ሳይደመር በፊት ያው ሲን ሸዳ የላት ማለት ፊደላቶቹ ሸዳ የላቸውም አስላቸው ማለት ነው። ግን ላምን ስንጨምርበት ምን ሆነ? ሸዳ ሆነ ማለት ነው። ምክንያቱም ሸዳ የመሆኑ ሰበብ ማን ነው? ላም ስለሆነ ማለት ነው። ስለዚህ ምን እንላለን? አሲኑ እንላለን ማለት ነው። ግልጽ ነው። አሲኑ። 11ኛ አል ሲደመር ዛኡን አዛኡ አዛኡ እንላለን። 12ኛ አል ሲደመር ዛዩን አዛዩ። ስለዚህ እዚህ ጋር አሁን ከላመ ታዕሪፍ ቀጥሎ ማነው የመጣው? ዛይ ማለት ነው። ስለዚህ ላመ ታዕሪፏን ኢድጋም አድርገን አያይዘን ነው የምናነበው ማለት ነው። ከዛይ ጋራ አዛዩ እንላለን። 13ኛ አል ሲደመር ሺኑን አሺኑ እንላለን ማለት ነው። ጠይብ 14ኛ አል ሲደመር ላሙን አላሙ ሊልከረሚ ስንል ማለት ነው። አላሙ ይሆናል ማለት ነው። እዚህ ጋር አንድ ነገር ማስረዳችሁ ነገር ምንድን ነው? ሌሎቹ ፊደላቶች ላይ አሁን ላመ ተዕሪፏ ትጻፋለች፣ ነገር ግን አትነበብም። ኢድጋም እናደርጋታለን ማለት ነው። እዚህ ጋር ደግሞ ላም ላይ ስንመጣ አንዳንድ ቦታ ላይ አካሏም አለ አይደለ? ከነ አካሏ ኢድጋም የምትሆንበት አጋጣሚ አለ አንዳንድ ቦታ ላይ ማለት ነው። አንድ ላም ይሆናሉ። ሁለት ላም ነበር አይደል መሆን ያለበት? አሁን እዚህ ጋር ሁለት ላም ነው። አንዳንድ ቦታ ላይ ግን አንድ ላም ሁለታቸውም አንድ ፊደል ይሆኑና ነገር ግን ሸዳ ይሆናሉ። አንዳንድ ቦታ ላይ ደግሞ ሁለት ላም ይሆናል። የሁለተኛው ላም ምን ይሆናል? ይጠብቃል። ይሄኛው ላም ደግሞ ይጻፋል፣ አካሉ አለ፣ ነገር ግን አይነበብም ማለት ነው። ኢድጋም እናደርገዋለን። ስለዚህ ከሁለት በአንዱ ካገኘን ያው ተመሳሳይ ነው ማለት ነው። ጠይብ አሁን ላንብብላችሁ ማለት ነው ኢንሻአላህ። አልኢድጋሙ እንልመደው በዚሁ ማለት ነው ኢንሻአላህ። እናንተ ግን የሚያስቸግራችሁ ከሆነ እያገጣጠማችሁ በራሳችሁ አንብቡት። እሺ። አሁን ግን እኔ እያገጣጠምኩ አነብላችኋለሁኝ። ካስቸገራችሁ ግን እምቢ የሚላችሁ ከሆነ ፊደላቶቹን እየብቻ እየብቻ እያደረጋችሁ እያገጣጠማችሁ ተለማመዱት ማለት ነው። እኔ ዝም ብዬ ላንብብላችሁ። አልኢድጋሙ ወለሁ 14 ሐርፈን አይዶን ወሂየ መጅሙዓቱን ፊ አዋኢሊ ከሊማቲ ሃዘል በይቲ ጢብ ሱመ ሲል ረሒመን ተፉዝ ضif ዛ ኒዓም ደዕ ሱአ ዞኒን ዙር ሸሪፈን ሊልከረሚ። አልኢድጋሙ ወለሁ 14 ሐርፈን አይዶን ወሂየ መጅሙዓቱን ፊ አዋኢሊ ከሊማቲ ሃዘል በይቲ ጢብ ሱመ ሲል ረሒመን ተፉዝ ضif ዛ ኒዓም ደዕ ሱአ ዞኒን ዙር ሸሪፈን ሊልከረም። አልአምሲለቱ አል ሲደመር ጧኡን አጧኡ። አል ሲደመር ሳኡን አሳኡ። አል ሲደመር ሷዱን አሷዱ። አል ሲደመር ራኡን አራኡ። አል ሲደመር ታኡን አታኡ። አል ሲደመር ዷዱን አዷዱ። አል ሲደመር ዛሉን አዛሉ። አል ሲደመር ኑኑን አኑኑ። አል ሲደመር ዳሉን አዳሉ። አል ሲደመር ሲኑን አሲኑ። አል ሲደመር ዛኡን አዛኡ። አል ሲደመር ዛዩን አዛዩ። አል ሲደመር ሺኑን አሺኑ። አል ሲደመር ላሙን አላሙ። ጠይብ፣ ይህን ይመስላል የዛሬው ትምህርታችን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።